በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ትንሣኤና ሁናቴዎቹ። በመላው ዓለም የምትገኙ ውድ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ሰነበታችሁ፣ እንደምን አረፈዳችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ስለ ኢትዮጵያ ትንሣኤና ሁናቴው ከአባቶቼ የሰማሁትን በቅርብ ያገኘሁትም የማካፍላችሁ ይሆናል። እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ ትልቅ መልእክት ደግሞ በመላው ዓለም ይዳረስ ዘንድ share አድርጉት። ሌላ ደግሞ እንዳቀርብላችሁ የምትፈልጉትን ነገር የሀሳብ መስጫ ቦታው ላይ ጻፉልኝ። እግዚአብሔር አምላክ በሰላም አስጀምሮናልና በሰላም ያስፈጽመን ዘንድ መልካም ፈቃዱ ይሁን። እናንተም ከልባችሁ አዳምጣችሁ መልካም ገበያ የምትገበያዩበት ይሆን ዘንድ የእግዚአብሔር አምላክ ፈቃዱ ይሁንልን። እመብርሃን እግዝእትነ ማርያም አይምሮዬን እየቃኘች አንደበቴን እያጣፈጠች እስከ መጨረሻው ታቆየኝ ዘንድ መልካም ፈቃዷ ይሁንልኝ። ምልጃ ቃል ኪዳኗ፣ በረከት ረድኤቷ፣ የጻድቃን የሰማዕታት ምልጃና ጸሎት አይለየን። አሜን። የኢትዮጵያ ትንሣኤ። ትንሣኤ ኢትዮጵያ ማለት ኢትዮጵያ የምትነሳበት ማለት ነው። ትንሣኤ ኢትዮጵያ ማለት ከሞት የምንነሳበት ትንሣኤ ሳይሆን የኢትዮጵያ ትንሣኤ የሚሆነው ዓለም በሁከት የጠፋው ሰላም ሲመለስ ያን ጊዜ ነው የኢትዮጵያ ትንሣኤ የሚባለው። ትንሣኤ ኢትዮጵያ ማለት ሰላማዊ ጊዜ መመለስ፣ ያ እግዚአብሔርን ታመልክ የነበረችው ኢትዮጵያ እመቤታችን በግብፅና በኢየሩሳሌም ሰላም አጥታ ሰላምን አግኝታ የነበረችበት ኢትዮጵያ ያረፈችበት የሰላም መገኛው ሰላማዊው ምድር መመለስ፣ የአንድ በሬ እሸት የአንድ ላም ወተት መሆን፣ ይህም ማለት በበረከት መትረፍረፍ። የኢትዮጵያ ትንሣኤ ይሆናል፣ እውነት ነው፣ አይቀርም። ነገር ግን የኢትዮጵያ ትንሣኤ ከመሆኑ በፊት ብዙ ፈተናዎችንና መከራዎችን ልናልፍ ግድ ይለናል። ምክንያቱም አንድ ሰው ብርሃንን ለማየት ድቅድቅ ጨለማን ማለፍ አለበት። አንድ ሰው በክብር በስጋ ፈተና ሁሉ ትክክለኛውን ክብር ለማግኘት ትክክለኛ ድካም መድከም አለበት። ለምሳሌ ገበሬ አለ። አንድ ገበሬ ፍሬውን ሰብስቦ አዝመራውን አከማችቶ ወደ ጎተራ የሚሰደው የሚያከማቸው ያ ከመሆኑ በፊት መጀመሪያ ማረስ፣ መጎልጎል፣ መቆፈር፣ ማረም አለ። እነዛን ሁሉ ደረጃዎች ካለፈ በኋላ እህሉን ያጭዳል፣ ይከምራል፣ ይወቀዋል። እብቁን ከእህሉ ነፋስ ይለየዋል። ሌላኛውን እንክርዳድና እህል የሚመስለውን ደግሞ መጦል የሚባል ይለየዋል። ያም ከሆነ በኋላ እህሉን በአቅማዳ በማዳበሪያ ከቶ በአህያ እየጫነ ወይም በመኪና እየጫነ ወደ ጎተራው ይወስዳል። ያም ብቻ አይበቃውም። ከዛም ከደረሰ በኋላ ደግሞ ወንፊት አለ። በወንፊት ይነፋል፣ አሰሩ ይቀራል። ያ ብቻ አይደለም። ከተፈጨ በኋላም ወንፊት አለ፣ ሌላም የሚያስፈልገው ነገር አለ። ይህም ታዳ ሁሉም እህል ከአውድማ ተሰብስቦ ወደ ጎተራ እንደሚገባ ሁሉ አገልግሎቱ ግን ይለያያል። ለጠላ የሚሆን አለ፣ ለእንጀራ የሚሆን አለ፣ ለዳቦ የሚሆን አለ፣ ለቅባት የሚሆን አለ። የሰው ልጆች ሁናቴም እንደዚህ ነው። የኢትዮጵያ ትንሣኤ ከመሆኑ በፊት ትክክለኛውን አዝመራ ለማዝመር ገበሬው የሚያደርገው ነገር አለ።
ያ ገበሬም በመጀመሪያ በአረምና በዚህ በጭባ በአህያ ጆሮ ይባላል፣ ወይም እንደ አካባቢው የሚለያይ ስም አለው። ኮሸሽሌ፣ አሜኬላ የተባሉ የተለያዩ አረሞች፣ አቃቅማ የሚባሉ አሉ። ጎርጎሮ፣ አጣጥ፣ ግራርና ሌሎችም አጋም የሚባሉ እሾሆች በመሬቱ ላይ ተሰማርተዋል። እነዛን መርዛማ እሾሆች ገበሬው ወደ እርሻ ከመግባቱ በፊት እጭድ ያደርጋቸዋል። በካንቻ ይመታሉ፣ ይቆራረጣሉ፣ በየቦታውም ይጣላሉ። በየቦታው ተጥለው ብቻ የሚቀሩ እንኳን አይደለም፣ ተሰባስበው በአንድ ላይ ሆነው በእሳት ይቃጠላሉ። አመዳቸውንም ነፋሳት ሁሉ እየበተኑ ይዘውት ይሄዳሉ። ልብ በሉ። የኢትዮጵያ ትንሣኤም ከመሆኑ በፊት ብዙ የሚታጨድ አሜኬላ አለ። የልብ ክፋት፣ የሃይማኖት ክደት፣ የጥላቻና የተለያዩ የምንፍቅና ሴራዎችን በልባቸው ተሸክመው በምላሳቸው እየሸነገሉ የሚኖሩ ሁሉ ቀድመው ገበሬው አረሙን እንደነቃቀለና እንዳቃጠለ ቀድመው ይቃጠላሉ። ቀድሞ የእግዚአብሔር ቤት ያልሆነ ሁሉ ይጠፋል፣ ይወድማል። በዓለም ላይ ሁሉ ታይቶ የማይታወቀው መከራና ፈተና ይመጣል፣ ያም ይሆናል። ይህ ከሆነ በኋላ ነው ወደምናየውና ተስፋ ወደምናደርገው የትንሣኤ ብርሃን ጉዞ የምንሄደው። በዓለም ላይ ሁሉ ያለው የተዘረፈው ቴክኖሎጂ በሞላ ወድሞ የኢትዮጵያ ይሆናል። ያም ማለት መስራችና ተላሚዋ ኢትዮጵያ የራሷን ቀመር የራሷን ጥበብ ወደ አደባባይ ታወጣለች። ይህ ብቻ አይደለም። የተዘረፉት መጽሐፍቶች ከተሰደዱ ልጆቿ ጋር ወደ ኢትዮጵያ ይመለሳሉ። ይህ ነው የኢትዮጵያ ትንሣኤ ዋዜማ የሚባለው። አንድም የኢትዮጵያ መጽሐፍ የተዘረፈ፣ የኢትዮጵያ የቃል ኪዳን ታቦት የተዘረፈ ወደ ኢትዮጵያ ሳይመለስ የኢትዮጵያ ትንሣኤ አይሆንም። ለምን ከተባለ የኢትዮጵያ ትንሣኤ ዋናው ብስራት የተዘረፉ መጽሐፎቿ ወደ ኢትዮጵያ መመለስ፣ የተዘረፉ የቃል ኪዳን ታቦቶች ወደ ኢትዮጵያ መመለስና የተሰደዱ ልጆቿ ኢትዮጵያን የሚወዷት ወደ ኢትዮጵያ መግባት። ይህ የትንሣኤው ዋና ፋና ቀዳጅ ጎዳና፣ የመጀመሪያው መንገድ ማለት ይሄ ነው። ይህ ሳይሆን የኢትዮጵያ ትንሣኤ አይሆንም። ታዲያ ይህ እንዲሆን ሁላችንም ከዚህ ጊዜ እንድንደርስ በያለንበት መጸለይ፣ ማልቀስና ማንባት ያስፈልገናል። ምክንያቱም ትንሣኤን የምናገኘው ከእግዚአብሔር ነውና፣ ከእግዚአብሔር የሚሆን ትንሣኤ ደግሞ በጸሎት፣ በእንባ፣ በስግደት፣ በፍቅር፣ በሃይማኖት፣ በጽናት የሚገኝ እንጂ እንደ ውሸት ፖለቲካ በፕሮፓጋንዳና በወሬ የሚገኝ አይደለም። ስለሆነም ሁላችን በመላው ዓለም ያለነው ይህንን መልእክት እንድንሰማ እድሉ የገጠመን ሁሉ በይቅርታ ሆነን ንስሐችን ገብተን እያለቀስን እየተማጸን ወንዶቹም ሴቶቹም ወደ እግዚአብሔር ልንመለስ ይገባል። ይህን ያደረግን ጊዜ እግዚአብሔር ልመናችን ይሰማናል፣ ጸሎታችንም ቅድመ እግዚአብሔር ይደርሳል፣ ተምኔታችን ይፈጸማል። ላሰብነው የኢትዮጵያ ትንሣኤ እንደርሳለን። ከዚህ ላይ ልብ በሉ። ይህንን መልእክት እያስተላለፍኩላችሁ ያለሁት እኔ ያዕቆብ ዘእልበረድ ፈጠነ ነኝ። የማስተላልፍላችሁም ዘአርስጣላብ በተሰኘው የዩቲዩብ ገጽ ነው ማለት ነው። ስለዚህ አንድ ነገር ልብ በሉ። እስከ ዛሬ ተከታተላችሁኝ ይሆናል። አባቶችም አቅርቤ አውቃለሁ። እኔም ተናግሬም ጽፌም አውቃለሁ። ዓመተ ምሕረት አሁንም አልተነገረኝም። የኢትዮጵያን ትንሣኤ ለማየት ለመድረስ ከፈለግነ መጾም፣ መጸለይ፣ በፍቅር መሰብሰብ እንጂ በዚህ ጊዜ ነው በዛ ጊዜ ነው ብለህ ጠቁም ያለኝ የለም። የሚናገሩት የራሳቸው ምክንያት ይኖራል። እኔ ግን ስላልሰማው ዓመቱንም ስላልተነገረኝ እኔም አልናገርም። እነገሌ ብለዋል ግን የሚል ጥያቄ እንዳትጠይቁኝ አደራችሁን። ያሉትን ራሳቸውን ጠይቋቸው። የኢትዮጵያ ትንሣኤ ብርሃናዊ ትንሣኤ ነው። የኢትዮጵያ ትንሣኤ ብርሃናዊ ትንሣኤ ነው ሲባል ጨለማ የለበትም። ጨለማ የለበትም ሲባል ሌትና ቀን የለም፣ ቀን ብቻ ነው ማለት አይደለም።
ያ ሳይሆን የኢትዮጵያ ትንሣኤ ማለት ቀንና ሌሊት አሉበት፣ ነገር ግን ብርሃን ነው። ብርሃን ነው ስንል ኃጢአት የለበትም። በኢትዮጵያ ትንሣኤ ሁሉም የሚኖረው በፍቅር ነው። ትንሣኤው ከመሆኑ በፊት ከውድመቱ ቀጥሎ ያለውን እስኪ ልነጋገርበት። የኢትዮጵያ ትንሣኤ ከመሆኑ በፊት በየቦታው የሚጎተት ሬሳ፣ አሞራ የሚበላው አለ፣ ውሃ የሚበላው አለ፣ ወንዝ የሚበላው አለ። ሰውን ሰው ይገለዋል፣ ጅብም እያሳደደ የሚበላው አለ፣ ሰውንም ሰው የሚበላው አለ። ያ ሁሉ ካለፈ በኋላ ነው የኢትዮጵያ ትንሣኤ የሚሆነው። ያም ከመሆኑ በፊት ደግሞ ትላልቅ ወንዞች በመርዝ የሚበከሉበት ጊዜም ይመጣል። ያ ማለት እንደ አባይ ግድብ፣ እንደ ተከዜ ግድብና በየቦታው ያሉ የውሃ ቧንቧዎች ሁሉ የሚበከሉበት ጊዜ፣ ወደ ደም የሚለወጡበት ጊዜ ይሆናል። ይህ የኢትዮጵያ ትንሣኤ ከመሆኑ በፊት የሚከሰት ነው። ይህን ሁሉ ውሃ የጠጣ ታዲያ ሰውነቱ እየቆሳሰለ፣ እየተላ፣ ውሃ እየቋጠረበት፣ እየመገለ የሚገል በሽታ ይይዘዋል። ፀሐይ በባለፈው ዓመት ደም መስላ በላሊበላ እንደታየችው እንደጨለመችው ሁሉ ትሆናለች። ይህም በባለፈው ዓመት ያየነው አንድ ቀመር አለ። ያን ቀመር ልብ ብለን ካስተዋልነው የመለከት መንፊያ የአዋጅ መንገሪያ ጊዜ ነበረ። መለከቱም ተነፍቷል፣ አዋጁም ተነግሯል። የሚሰማው ሰምቷል፣ ያልሰማውም ዝቷል። የተሳለቀም አለ፣ የገላመጠም አይጠፋም። ቢሆንም ግን እግዚአብሔር የወደደውና ያለው ይሆናል፣ በምድር ላይም ይፈጸማል። ያ የሚሆነው እግዚአብሔር ስለሚያደርገው የትንሣኤ ተስፋም ስላለን፣ አማናዊ ትንሣኤ ስላለን ነው። ያ ትንሣኤ ይሆናል። እመቤታችን ሱላማጢስ ሰላማዊት የሰላም መገኛ በሰላም አርፋ ወደ ኢየሩሳሌም የተመለሰችበት፣ እመቤታችን ሱላማጢስ አርፋ በቃል ኪዳኗ ባርካት የምትሄዳት ኢትዮጵያ፣ እመቤታችን እግዝእትነ ማርያም ሱላማጢስ በየቀኑ አንዳንድ ጊዜ እየተገለጸች በዕርፈ መስቀሏ የምትባርካት ኢትዮጵያ፣ እነ ቅዱስ ጊዮርጊስ ዘጋስጫን፣ እነ አባ ሕርያቆስን፣ እነ ቅዱስ ኤፍሬምን የባረከች እመቤታችን፣ እነ ቅዱስ ያሬድን የባረከች እመቤታችን፣ በየቀኑ እየተገለጸች የምትባርካት ኢትዮጵያ፣ ያች ኢትዮጵያ ትገለጻለች፣ ብርሃን ትሆናለች። ጽልመቷ ተገፎ እውነተኛ ብርሃን ይታይባታል። ብሩህነቷም በአውራጃ ሁሉ በዓለሙ ሁሉ የሚታወቅ ይሆናል። ከዳር እስከ ዳር ይታወቃል። የሚያሳውቃትም እግዚአብሔር ነው። የምትታወቀውም እግዚአብሔርን በማምለኳ እግዚአብሔርን በመፍራቷ ይሆናል። ያ ነው የኢትዮጵያ ትንሣኤ። ታዲያ ያ ከመሆኑ በፊት ከቤተ ክህነቱ እስከ ቤተ መንግስቱ የተሰገሰጉት አረሞች ይነቃቀላሉ። ያም ማለት የማያስፈልግ ዕቃ ሁሉ ወደ እሳት ይጣላል። ያም ማለት በሁለት ጽዋ የሚጠጣ በሁለት ማዕድ የሚጎርስ ሁሉ እጁ ይቆረጣል፣ ጣቱ ይቆራረጣል፣ ወደ እሳት ይጣላል፣ አመድ ትቢያ ሆኖ በንፋስ ይበተናል። ልብ በሉ። ሃይማኖትን ከጥንቆላ ጋር አያይዛችሁ የምትኖሩ ሰዎች ለዛች ቀን እንከብራለን ብላችሁ አታስቡ። በሃይማኖታችሁ ጽኑ፣ ፍጹም የሆነ ተአምርን በሃይማኖት ታደርጉ ዘንድ ወደ እግዚአብሔር ቅረቡ። ወደ እግዚአብሔር እንቅረብ፣ እንመለስ እንጂ በብልጠትና በስግብግብ ሕይወት አንናጥ። ያን ያደረግን እንደሆነ ዘመናችን ሁሉ ለብርሃን የማይደርስ በጨለማው የሚቀጠፍ ይሆናል። ዓለማችን ብዙ ነገር አላት። በተለያየ የኢትዮጵያ ትንሣኤም በሌላኛው ዓለም የሚነሱ አሉ። ዓለም ምዕራቡ ዓለም ጨለማ ውጦት በመከራ ሲሰቃይ፣ የሮም መንግስት ግን ይቆያል። ያም ማለት የኢትዮጵያ ትንሣኤ ይሆናል ማለት የሮሙ መንግስትና የኢትዮጵያው መንግስት ዮሐንስና የሮሙ መንግስት ዮሐንስና የኢትዮጵያው መንግስት የኢትዮጵያው ንጉሥ ቴዎድሮስ እሱ በእስክንድሪያ በመንበረ ማርቆስ ወንበር ላይ ተቀምጠው ጉባኤ ያደርጋሉ። በዛን ጊዜም ወደ ኢየሩሳሌም ሁሉም ያቀናሉ።
ክርክር ይደረጋል። ኃይለኛ የሊቃውንት ስብስብ ይሆናል። ልክ እንደነ ጌታው አካለ ወልድ ክፍሌ፣ እንደነ መላከ ብርሃን አድማሱ ጀንበሬ ያሉ ሊቃውንት ሁሉ የዛን ጊዜ በመንፈስ ቅዱስ ይነሳሉ። በየገዳማቱ የተሰወሩት ሊቃውንት፣ በጣና ቂርቆስ በዘጠኙ ቤተ መቅደስ ያሉት ሊቃውንት፣ በጎረጎር ማርያም ከ600 በላይ የተሰወሩት ሊቃውንት፣ በመንዝ፣ በሸዋ፣ በትግራይ፣ በሐማሴን፣ በተለያየ የኢትዮጵያ ክፍል፣ በጎጃም፣ በጎንደር፣ በወሎ፣ በሸዋ ሁሉ ባሉ ክፍለ ሀገራት፣ በናዝሬት፣ በደብረ ዘይት፣ በዚህ ቦታ ሁሉ ያሉት የተሰወሩት ሊቃውንት ይወጣሉ። አለባበሳቸው መላእክትን ይመስላል። በቀይ፣ በአረንጓዴ፣ በነጭ ሸማ የተጎናጸፉ ናቸው። ወገባቸውን የታጠቁ፣ ድካም የማይሰማቸው፣ ከጉሮሯቸው የሚንቆረቆረው ቃለ እግዚአብሔር ነፍስ ከስጋ ስትለይ እንኳን ጻዕርን የማያሳውቅ፣ በተመስጦ አጥንትን የሚያለመልም፣ ረሃብ ድካምን ሁሉ የሚያጠፋ የያሬድ ልጆች የዛን ጊዜ ይመጣሉ። ትርጓሜን እንደነ ዮሐንስ አፈወርቅ፣ እንደነ ባስልዮስ ዘቂሳርያ የሚፈተፍቱት ሊቃውንት ይነሳሉ። እንደነ እለእስክንድሮስ፣ እንደነ ያዕቆብ ዘእልበረድ ያሉት ሊቃውንት በሙሉ ይሰበሰባሉ። የዛን ጊዜ ታዲያ የኢትዮጵያ ትንሣኤ ሲሆን የኢትዮጵያ ወዳጆችም ከየአውራጃው ወደ ኢትዮጵያ ይሰባሰባሉ። ያኔ ነው የኢትዮጵያ ትንሣኤ ማለት። የዛን ጊዜ በእስክንድሪያ ጉባኤው ይደረጋል። አለቆች፣ መሪዎች፣ ዳኞች አሉት። መንፈስ ቅዱስ በመካከላቸው ይገኛል። ክርክር ይደረጋል። ምክንያታዊ ጥያቄ ምክንያታዊ መልስ ይሆናል። በዚህ ጊዜም በኢትዮጵያ ሊቃውንት አሸናፊነት በመንፈስ ቅዱስ የበላይነት ይጠናቀቃል። ይህንም ለማረጋገጥ ከክርክሩ በኋላ እውነተኛውን አምላክ ለማግኘት ወደ ኢየሩሳሌም እንሂድና በቀራንዮ ላይ ለእግዚአብሔር መስዋዕት እናቅርብ ብለው የሮሙና የኢትዮጵያው ንጉሥ ወደ ሮም ይሄዳሉ። ይቅርታ፣ ወደ ኢየሩሳሌም ወደ ቀራንዮ ይሄዳሉ። በቀራንዮ አደባባይ ላይም ክርስቶስ በተሰቀለበት መስቀሉ ባለበት ላይ መስዋዕት ያቀርባሉ። የዛን ጊዜም የኢትዮጵያው ንጉሥ የቴዎድሮስ፣ የደገኛው ንጉሥ የብርሃናዊ ቴዎድሮስ ከብርሃን የተገኘ ከእግዚአብሔር የተላከ ንጉሥ ነውና የብርሃን ንጉሥ ይባላል። ለምን ቢባል ከብርሃናዊ አምላክ ከእግዚአብሔር የተሰጠን ስለሆነ፣ ኢትዮጵያን ለማስነሳት ሱባኤ አስቆጥሮ ዘመን አስነግሮ በሊቃውንት አሳትቶ ለዛ ቀን የሚያደርስ ከእግዚአብሔር እንዲገኝ ያደረገው ያደረሰው የሚያደርስ እግዚአብሔር ነውና የብርሃን ንጉሥ ይባላል። በብርሃኑም ለዓለም ሁሉ ያበራላታል። የሚያበራው ታዲያ አንተ ኮኩ ተብሎ ለጴጥሮስ በተሰጠው ስልጣኑ ነው። ያም ማለት ለጴጥሮስ ቤተ ክርስቲያንህን በአንተ ላይ አንጻለሁ እንዳለ እንደዚሁም የዓለም ሰላም በኢትዮጵያ ይረጋገጣል ማለት ነው። ለምን ከተባለ በኢትዮጵያ ላይ የሚነግሰው ሰላማዊ ከሆነ ከእግዚአብሔር የሚገኝ ሰላማዊ ንጉሥ ስለሆነ። ስለዚህ ያነ ንጉሥ በኢየሩሳሌም ላይ ለእግዚአብሔር መስዋዕት ያቀርባሉ። መስዋዕት ሲያቀርቡም የአቤልን መስዋዕት የተቀበለ እግዚአብሔር የኢትዮጵያውን ንጉሥ መስዋዕት ይቀበላል። በዚህም ጊዜ የኢትዮጵያ አሸናፊነት ይረጋገጣል። ያን ጊዜ ነው ተስዓቱ ቅዱሳንም ተነስተው ተገልጸውና ብዙ ምስጢርን የሚያደርጉት። ይህን የኢትዮጵያን ትንሣኤ ተስዓቱ ቅዱሳን የሚሳተፉበት ትንሣኤ ነው። ነገር ግን ተስዓቱ ቅዱሳን የሚያርፉት በዛ ዘመን አይደለም። ተስዓቱ ቅዱሳንም ሆነ የተሰወሩ ብዙ ጻድቃን ብሔረ ብፁዓን ያሉ ቅዱሳንም ቢሆን የሚያርፉት በመጨረሻዋ ጊዜ ሐሳዊ መሲህ የመጣ ጊዜ ነው። ሐሳዊ መሲህን የኢትዮጵያ ደገኛ ንጉሥ ይቀድመዋል። የኢትዮጵያ የደገኛው ንጉሥ ዘመን ካበቃ በኋላ ከብዙ ዓመት በኋላ ግን ሐሳዊ መሲህ የተባለው በኢየሩሳሌም ይነሳል። ያ ሌላ ታሪክ ነው። ያማ የኢየሱስ ክርስቶስን ምጽአት የእኛንም እውነተኛ ትንሣኤ የሚያሳይ ነው። የኢትዮጵያ ትንሣኤ መከራውን አልፈን ሰላም የምናገኝበት ትንሣኤ እንጂ ሙተን በስብሰን እንደገና ሕይወት አግኝተን አምላክ የሚመጣበት ትንሣኤ አይደለም። የኢትዮጵያ ትንሣኤ የሚባለው የሰው ልጆች ሁሉ ከየአቅጣጫው የሚሰባሰቡበት የፍቅር ጊዜ ሲሆን ነው። ትንሣኤ ለምን ተባለ ካላችሁኝ፣ ትንሣኤማ ነው እንጂ።
የኢትዮጵያ ትንሣኤ።